አብዛኛዎቻችን እህቶች አረብ ሀገር ላይ ስንኖር ካርጎ ማድረግ እንወዳለን። እንገዛለን እንገዛለን፣ እናስቀምጣለን። ከዛ በኋላ ካርጎ እናደርጓለን ማለት ነው። ካርጎ እናደርገውና በበርሜል ውስጥ ወይ በካርቶን ውስጥ ታሽጎ እቃችን ከጥቅም ውጭ ይሆናል። ሰላም እግዚአብሔር ይብዛላችሁ። ውድና የተከበራችሁ ቤተሰቦች እንዴት አደራችሁ? እንዴት አረፈዳችሁ? ዛሬ ቡና እየጠጣሁ ነው የመጣሁት። ጠዋት ነው አንደኛ አንድ ወዳጄ ይደውላልኝ ጓደኛዬ ናትና ቤዝዬ ቀይ ተበላሸ ምናምን ብላ እያወራች ነበረ። ያው በነገራችን ላይ የእሷ ሚስጥር እዚህ ጋር ለማውራት ወይ ለመናገር ፈልጌ ሳይሆን አብዛኛዎቻችን ያለብን ችግር ነው ማለት ነው። በተለይ ካርጎ ልናደርግ የምናስብ እህቶች ወይ ቶሎ ወደ ሀገር መመለስ ነው፣ አለበለዚያ እቃውን አለመግዛት ነው። በጣም በእውነቴን ነው የምላችሁ የምንገዛቸው እቃዎች ከጥቅም ውጭ ልብስ ብንገዛው ከረሩ ይለቃል፣ fade ያደርጋል። ጫማዎች፣ በተለይ የክረምት ጫማዎች አሁን እዚህ ሀገር ላይ ነው አለ ኢትዮጵያ በነገራችን ላይ ማለት ነው። እኔ እንግዲህ ዛሬ ስንት ዓመት ምናምን አይችም ሞልቷል የምንፈልገው ነገር እና ካርጎ ከማድረጋችን በፊት ወይ ደግሞ እቃውን ከመግዛታችን በፊት እቃችን የት ይቀመጥልናል ብለን ማሰብ አለብን። አብዛኛዎች የእኔ ጓደኞቼ ወይ የቅርብ ወዳጆቼ ብዬ የምላቸው ካርጎ ስታደርግ የት ነው የምታደርግ ብዬ ስል ቤተሰብ ጋር ክፍለ ሀገር እንልኳለን። ክፍለ ሀገር ታውቃላችሁ እቃው በበርሜልም ቢሄድ ይንገላታል ማለት ነው። አዲስ አበባም ዘመድ ጋር ንብረትን ማስቀመጥ ይከብዳል። ምክንያቱም መጀመሪያ የሚቀድመውን ነገር ብናስቀድም፣ ይህን ስል ከኔም ጨምሮ ነው ማለት ነው። እኔ በነገራችን ላይ ካርጎ ማድረግ እንደዚህ እቃዎች ምናምን መገዛዛት ብዙም አልወድም። ለምን እንደሆነ አላውቅም። ይሄ አሁን እንደውም አሁን ያው ሊሄድ በማስብበት ሰዓት ላይ አንዳንድ እቃዎችን መግዛት ጀመርኩኝ እንጂ ይሄ ገዝቶ 2 ዓመት 3 ዓመት አንዴ እንደውም አስታውሳለሁኝ የሆነ ማሽን ገዝቼ ፈነዳ፣ መሞከር አለብኝ ብዬ ማለት ነው። እዚህ እስከሚሄድ ድረስ ልስራበት ማሽን ስለሆነ ድንገት ሊቃጠል ሊበላሽ ይቻላል ምናምን ብዬ ጧን ያለው ማለት ነው። እንግዲህ ሊሄድ መጨረሻ ላይ ካርጎ ላደርገው ያሰብኩት ንብረት ማለት ነው። እና በጣም ነው የገረመኝ። ከእንደገና ደግሞ እንደዛው ደግሞ ሌላ በተለይ እቃ ስንገዛ ደግሞ በደህና ዋጋ በደህና ብር ደህና ነገር አሁን ሀገራችን ላይ ታውቃላችሁ ሁሉ ነገር አለ የሚያጓጓ። እንደውም ያው በየሚዲያው ላይ ታውቃል። እዚህ አረብ ሀገራት ላይ ያሉ እቃዎች ኢትዮጵያ ላይ አለ ማለት ነው። እና ምንድን ነው ማለት ነው ጥንቃቄ እናድርግ። ንብረቶቻችን ቀጥታ ሄደው ወይ ቤታችን ወይ አለመግዛት። እኔ የምለው አለመግዛትን ነው የምመርጠው። ለምን ማረፊያ ይቀድማል ባይ ነኝ ማለት ነው። የምናርፍበት ይቀድማል አንገት ማስገቢያ። ምክንያቱም ገዝተን እኮ ረጅም ዓመት ነው የሚኖረው አብሮን ማለት ነው። በዛ ላይ fade ያደርጋል፣ ፋሽኑ ያልፋል። የእውነቴን ነው የምላችሁ ፋሽኑ ያልፋል። እና እባካችሁ ካርጎ ደግሞ ስታደርጉ ግፋ ቢል እንደው ድንገት ቢበዛ 2 በርሜል፣ ይሄ 4 በርሜል 5 በርሜል ምን ሊያደርግላችሁ ነው? አምስቱን በርሜል ሄዶ የሚቀመጠው ዘመድ ጋ ነው ወይ ደግሞ ተከራይተን ነው ቤት ንብረታችንን የምናስቀምጠው። አብዛኛው ሰው ማለት ነው። እኔ በራሴም አውቃለሁኝ ብዙ ብዙ ነገሮችን ማለት ነው። እናንተ አረብ ሀገር ላይ ስትኖሩ ምንድን ነው ምን ልብስ ፋብሪካ ነው ወይ የምትሰሩት እስከ መባል ደርሰናል ማለት ነው። እና እቃ ስትገዙ ልክ መጨረሻ ልትወጡ አካባቢ 6 ወር ሲቀራችሁ እቃችሁን መገዛዛት ጀምሩ እንጂ እሱንም ውስን አድርጋችሁ ወስናችሁ መግባት ካሰባችሁ እቃችሁን አታበላሹ፣ ገንዘባችሁን ዝም ብላችሁ አትጣሉት ማለት ነው። እና አሁን እቺ ያልኳችሁ ጓደኛዬ በጣም ነው ያዘነችው፣ በጣም ነው የተበሳጨችው። ብዙ ንብረት ከጥቅም ውጭ ሆኗል። እንግዲህ እናንተ የማትፈልጉትን ነገር ደግሞ ለሰው አንስቶ መስጠት ለራሱ በጣም ይከብዳል፣ እውነት ለመናገር ማለት ነው። በጣም አስቸጋሪ ነው።
ስለዚህ እራሳችሁን ጠብቁ ማለት ነው። ንብረታችሁን የምገዙ እቃዎችን ኢትዮጵያ አሁን እኔ ብዙ ጊዜ በተለይ ቤት ሰርታችሁ ቤት አጠናቃችሁ እቃ ለመግዛት ያሰባችሁ ብሩን calculate ታደርጉና ሙሉ የቤት እቃ ኢትዮጵያ ማስገባት ትችላላችሁ ማለት ነው። አሁን ላይ ብዙ እቃ ቤቶች አሉ። መርካቶ ብትሄዱ፣ የተለያየ ቦታ ላይ፣ ከመርካቶ አልፎ የተለያየ ቦታ ላይ ብትሄዱ በእውነት ላይን የሚያጓጉ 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 እቃዎች ናቸው እያየን ያለ ነው ማለት ነው። እና እንደዛ ብናደርግ መልካም ነው ባይ ነኝ ከምናለቅስ። ከዛ የቤት እቃችን አሁን ለምሳሌ ብፌ ከገዛን፣ ሶፋ ምናምን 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 ከገዛን ቅናሽም ሊኖረው ይችላል ማለት ነው። በቃ 200,000 ብር ብታወጡ ሙሉ የቤት እቃችሁን ትገዛላችሁ፣ ወይስ ከ300 ሺህም ሊፈጅ ይችላል። አላቅም፣ እንደየእቃችን ምርጫ ነው ማለት ነው። ግን እዚህ ገዝተን እርግጠኛ ነኝ ከ300 ሺህ ብር ያላነሰ ነው የምናወጣው ወጪ። የቦታ አለ፣ የኪሎ አለ። እዛ ደግሞ እንደምታውቁት ሀገራችን ላይ ቀረጽ የሚባል ነገር አለ። ያ ጉምሩክ ላይ ቀረጹ በጣም ከባድ ስለሆነ እንደዛ ብታደርጉ መልካም ነው። ላይ ለራሱ ደስ አይልም። አንዳንድ እህቶች ይሉኛል፣ ወይኔ ከዛ ሀገር እኮ ይዘን የምንመጣው እቃ ላይን እኮ ለራሱ ደስ አይልም፣ በጣም በቃ ኧረ ካርጎ አታድርጉ ብለው ይሉናል። ግን እውነት ነው። እኔ እንጃ፣ ጥንቃቄ እናድርግ ማለት ነው። ልክ ልንወጣ ስንል እቃችንን ሰብስበን ሸክፈን ይዘን ብንሄድ የተሻለ ነው ብዬ እላለሁኝ። እዚህ ገዝተን ባናስቀምጥ። እኔ አልገዛም፣ ይቅርታ አድርጉልኝና አልገዛም። እኔ ገዝቼም አላቅምም፣ እቃም አልገዛምም። ብገዛም maybe ልሳፈር ስል ነው። እኔ አልዋሻችሁም፣ ካርጎ አደርጋለሁኝ። ካርጎ ሳደርግ ግን አንድ በርሜል ነው የማደርገው። እሱም ምንድን ነው ካርጎ የማደርገው? ኮተታ ኮተቶቼን ስብስብ አድርጌ ይዤ ለመሄድ። አንደኛ ነገር መጽሐፍቶች አሉ፣ ደብተሮች አሉ፣ እንደዚህ ከበድ ከበድ ያሉ እቃዎች በቃ ምክንያቱም ወይ ሁለት ሻንጣ ወይ ሶስት ሻንጣ ትልልቁ ወይ ደግሞ አራት ሻንጣ ነው የሚይዘው ማለት ነው በምሳፈርበት ሰዓት። እዛ ጋም ኪሎ መክፈሌም አይቀርም። ስለዚህ ምንድን ነው ማለት ነው የማደርገው? ስብስብ አድርጌ በአንድ በርሜል አደርግና እቃዬ እልከዋለሁ ማለት ነው። ለምን እኔም እዚህ ጋር እንዳልንገላታ። እዚህ ጋር ያው ታውቃላችሁ ኤርፖርት ላይ በምገቡበት ሰዓት ላይ ብዙ መንገላታቶች አሉ። ወደዛ ወደዚህ ማለት አለ፣ እሱን መግፋት አለ፣ ማውረድ አለ፣ ማስፈተሹ ምኑ ያ ያ ከሚሆን አንድ በርሜል በቂ ነው ማለት ነው። በቂ ነው። ይሄ ሶስት በርሜል፣ አራት በርሜል፣ አምስት በርሜል እንዴ ከዛም በላይ፣ እኔ ራሴ ቤተሰብ የሆነ እንደውም ሁሌ ነው የምላችሁ ከዛም በላይ የተላከ እቃ አለ ማለት ነው። እና እቃችሁን ንብረታችሁን እየላካችሁ አትናደዱ ማለት ነው። አትናደዱ፣ ገንዘቡን ያዙት። እንደዛ ነው የምለው ማለት ነው። እኔ ሰላም እግዚአብሔር ከእናንተ ጋር ይሁን። ራሳችሁን ጠብቁ፣ ገንዘባችሁን ያዙ። ቅድሚያ መጀመሪያ ለሚሰጥ መጀመሪያ ሰጥታችሁ አንገት ማስገቢያ ይቀድማልና እሱ ላይ ትኩረት ብናደርግ ባይነኝ ሁላችንም። እግዚአብሔር አምላክ በያለንበት ሰላማችንን ብዝት ያድርግልን። Bye bye።